በዲሞክራሲያዊ ስርዓት ውስጥ ምርጫ ህዝብ ይበጀኛል የሚላቸውን አገልጋዮች አወዳድሮ የሚመርጥበት ሂደት ነው። በኢትዮጵያም ይህ ሂደት ለስድስተኛ ጊዜ በሀገር አቀፍ ደረጃ ከጥቂት ወራት በኋላ ይካሄዳል። ሀገሪቱ የተለያዩ የለውጥ ክስተቶችን ባስተናገደችበት ወቅት የሚካሄደው ሀገር አቀፍ ምርጫ በተለየ ሁኔታ ይጠበቃል። የስድስተኛው ሀገር አቀፍ ምርጫ ስኬታማነት ሀገሪቱ በቀጣይ ልታስመዘግበው ላለመችው አዎንታዊ ለውጥ ወሳኝ ሚና እንደሚኖረው ምሁራን ይናገራሉ።
ምርጫ በትክክል ተካሄደ ማለት በሕጉ መሰረት መሬት ረገጠ ማለት እንግዲህ አንድ የስልጣኔ ምልክት ነው። ስልጣኔ ካለ ደግሞ ያ ወዴት ያመራል? ወደ እድገት ያመራል፣ ወደ ብልጽግና ያመራል። በዛ ምክንያት የሚጠፋ የሰው ኃይል የለም፣ የሚባክነው ጊዜ የለም።
በጣም successful story ያላቸው ሀገር ውስጥ ምርጫ ስንል peaceful ወይ ሰላማዊ መሆን አለበት፣ ፍትሃዊ መሆን አለበት፣ ግልጽ መሆን አለበት። ሌላ ደግሞ ምርጫው ይህ እውነተኛ የህዝብ ድምፅ መሆን አለበት።
መጪው ሀገር አቀፍ ምርጫ ስኬታማ እንዲሆን በሂደቱ የሚሳተፉ አካላት ሕግን በማክበርም ሆነ በማስከበር ኃላፊነታቸውን ሊወጡ ይገባልም ይላሉ ምሁራኑ።
እሱ ውስጥ ደግሞ ህግ አስፈላጊ ነው። ህግ ከሌለ rule of game በጣም clearly መታወቅ ይገባል። የ election law አለ ማለት rule of game አለ ማለት ነው። Rule of game ካለፈ አንድ ሰው፣ አንድ ድርጅት ያው መቅጣት ነው። በህግ ዲስፕሊን፣ የ political party discipline አለ፣ የምርጫ ዲስፕሊን አለ። በሱ መቅጣት ነው።
መብቱን እንደመጠቀም ሁሉ ግዴታውንም መወጣት አለበት። ያንን ግዴታ የማይወጣ ከሆነ ምን አለ ማለት ነው? Sanction የምንለው ወይም ደግሞ ቅጣት አለ ማለት ነው። ስለዚህ ያንን እንግዲህ ምናልባት መብቱ አልተከበረልኝም፣ ትክክለኛ ምርጫ አይደለም፣ ይሄ አልሆነም የሚል ከሆነ የቅሬታ ስነ ስርዓቶችን አስቀምጧል። በዛ ቅሬታ ስነ ስርዓት ውስጥ የማይሄድ ከሆነ፣ ሌላ ሌላ ወደ ህገወጥነት የሚያደላ ከሆነ ምንድን ነው እንግዲህ የሚወሰዱትን እርምጃዎችን በዝርዝር አስቀምጧል። ስለዚህ መጨረሻ ውጤቱ እነዛን እርምጃዎች የተቀመጠለት በዛው መሰረት ደግሞ ተቋማት ተቀምጧል። ይህንን ስራ ላይ የሚያውሉ እነዛ ተቋማት እርምጃ ይወስዳሉ ማለት ነው።
ከሁሉም በላይ ሀሳባቸውን በማቅረብ የሚወዳደሩ የፖለቲካ ፓርቲዎች የዲሞክራሲ እሴቶችን በማዳበር ግልጽ አማራጮችን ይዘው መቅረብ እንደሚገባቸውም ተመላክቷል። በሌላ በኩል ገለልተኝነት ያለምንም ድርድር በአስፈጻሚዎች ዘንድ ሊኖር የሚገባ እሴት መሆኑን ምሁራን ያስረዳሉ።
ቅሬታ ሊነሳ ይችላል። ከዛ ወደሚቀጥለው አቤቱታ ያቀርባል፣ ወደሚቀጥለው አቤቱታ ያቀርባል። መጨረሻ ላይ ምርጫ ቦርድ ውሳኔ የሚሰጥበት አለ። ይሄ ሁሉ ገለልተኝነት፣ የገለልተኝነት ስሜት፣ በገለልተኝነት ስሜት ነው ጉዳዮቹን ማየት ያለባቸው።
ግንቦት 28 ለሚካሄደው ሀገር አቀፍ ምርጫ በርካታ ዝግጅቶች በመከናወን ላይ ሲሆኑ ቀሪ ተግባራትም በወጣላቸው የጊዜ ሰሌዳ መሰረት እንደሚከናወኑ የምርጫ ቦርድ ማስታወቁ ይታወሳል።